እንደምን አደራችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። 2.8 ሚሊዮን ብር ከእገታ ለመለቀቅ የተከፈለባቸው ሶስት የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ሰራተኞች ደብዛቸው እንደጠፋ ቀረ። የአማራ ክልል ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ሲሉ ፖለቲከኛ ጀዋር መሐመድ ሀሳባቸውን አመላከቱ። እስር ላይ የሚገኙት የቀድሞው የሰላም ሚኒስቴር ዴታ አቶ ታዬ ደንደአ ጠበቆቻቸው ማስፈራሪያ እየደረሰባቸው እንደሆነ ዛሬ ለፍርድ ቤት ባቀረቡት አቤቱታ አስታወቁ። ኢትዮጵያና ጣሊያን የ4.7 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። ጁሊያን አሳንጅ ከአሜሪካ ጋር በተደረሰ ስምምነት ከእስራት ተፈታ። ማርክ ሩቶ የኔቶ ዋና ጸሐፊ ተደርገው ተመረጡ። የጎረቤት ኬንያ ፕሬዝደንት ተቃውሞ የበረታበትን የፋይናንስ ሕግ ውድቅ አደረጉ። ቱርክ ከእስራኤል ጋር ውጥረት ውስጥ ከገባችው ሊባኖስ ጎን እንደምትቆም ኤርዶጋን ተናገሩ። 2.8 ሚሊዮን ብር ከእገታ ለመለቀቅ የተከፈለባቸው ሶስት የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ደብዛቸው ጠፋ። መስከረም 19 ቀን 2016 ዓ.ም በታጣቂዎች ታግተው የተወሰዱት ሶስቱ የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ደብዛቸው እንደጠፋ መሆኑን የታጋች ቤተሰቦች ለቲክቫህ ኢትዮጵያ ገለጹ። ወደ ባቱ ለስራ እየተጓዙ በነበረበት ወቅት በታጣቂዎች ታገቱ የተባሉት ሰራተኞቹ ያልተለቀቁ ታጋቾቹ ገንዘብ ጠይቀው ከ2.8 ሚሊዮን ብር ከተላከ በኋላ እንደሆነ የታጋች ቤተሰቦች ከዚህ ቀደም ገልጸው ነበር። አቶ ልዑል አስፋወሰን፣ አቶ ሰይፉ እንዳለ፣ አቶ አብዩ ደገፋው የተባሉ ሰራተኞች በሕይወት ይኑሩ አይኑሩ አይታወቅም። አንዱ የታጋች ባለቤት በታጣቂዎች ከታገቱት 9 ወራት አለፉ፣ ያሉበትን እንኳን አናውቅም፣ ወደ ማን እንጩህ ሲሉ ሐዘን ያጀበው ጥያቄ አንስተዋል። የሰው ልጅ ለ9 ወራት ያህል ያለበት እንኳን አለማወቅ ከባድ ሐዘን መሆኑን የኢትዮጵያ ኤሌክትሪክ ኃይልን በቅርቡ ቢጠይቁም ከአቅሙ በላይ እንደሆነ መግለጹን ተናግረዋል። የአማራ ክልል ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ሲሉ ፖለቲከኛ ጀዋር መሐመድ ተናገሩ። አንጋፋው ፖለቲከኛ ጀዋር መሐመድ በአማራ ክልል የተፈጠረው ግጭት በሰላማዊ መንገድ እንዲፈታ በጦር አመራሮች የሚመራ የሰላም ሂደት ጥሩ አማራጭ እንደሆነ ገለጹ። ፖለቲከኛው በዛሬው ዕለት በይፋዊ የፌስቡክ ገጻቸው እንደጻፉት በአማራ ክልል የተፈጠረው ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ መከላከያ ሰራዊት አመራር ጥሪውን አጠናክሮ ለመቀጠል ያሳለፈውን ውሳኔ በቁም ነገር መታየት አለበት። ጀዋር መሐመድ በዝርዝር የትኛዎቹ የመከላከያ ሰራዊት አመራሮች መልእክትን በተመለከተ እንደጻፉ ባይጠቅሱም ፖለቲከኛ መከላከያ ሰራዊት ለትጥቅ ግጭት ፖለቲካዊ መፍትሄዎችን ለማግኘት እውነተኛ ቁርጠኝነትን ያሳየ አንድ የመንግስት አካል ነው በማለት ገልጸውታል። ለኦሮሞ ነጻነት ሰራዊት ጋር ያደረጉት ሁለት ዙር ንግግሮች እንዲያደርጉ ሁኔታውን የፈጠረው በዋናነት የመከላከያ ሰራዊት አመራሮች እንደሆኑ ጀዋር መሐመድ ጽፈዋል። እንደ ጀዋር መሐመድ ገለጻ የኢትዮጵያ መከላከያ ሰራዊት በክልሉ ያለውን ግጭት ለመቋቋም ኃላፊነት እንደተሰጠው አካል ስለ ሁኔታው ተጨባጭ ግምገማ ያለው በመሆኑ የአገር ውስጥ የትጥቅ ግጭቶችን ማቆም ይፈልጋል። በተጨማሪ ገዢው ቡድን በጦር ኃይሉ ላይ የበለጠ ጥገኛ እየሆነ በመምጣቱ የአመራሮቹ አስተያየት አሁን ከበፊቱ የበለጠ ክብደት አለው ያሉት ፖለቲከኛው የፋኖ አዛዦች እና የአማራ ማህበረሰብ አንቂዎች፣ አክቲቪስቶች ይህንን በክልሉ ያለውን አስከፊ ግጭት ለማስቆም በጦር ኃይሎች የሚመራውን የሰላም እርምጃ እንዲቀበሉም በአጽንኦ ጠይቀዋል። እስር ላይ የሚገኙት የቀድሞው የሰላም ሚኒስቴር ዴታ ታዬ ደንደአ ጠበቆቻቸው ማስፈራሪያ እየደረሰባቸው እንደሆነ ዛሬ ለፍርድ ቤት ባቀረቡት አቤቱታ ላይ ተናግረዋል። ታዬ ፍርድ ቤቱ በጠበቆቻቸው ላይ እየደረሰ ያለውን ማስፈራሪያ እንዲያስቆምላቸው ጠይቀዋል። ታዬ ፍርድ ቤት በቀረቡበት ወቅት ከአምስቱ ጠበቆቻቸው አንዳቸውም እንዳልተገኙ ቢቢሲ አማርኛ ዘግቧል። ችሎቱ በስራ መደራረብ የተነሳ የተከሳሾችን ጉዳይ ሳያይ እንደቀረ ገልጾ ለሐምሌ 17 ተለዋጭ ቀጠሮ ሰጥቷል ተብሏል። ኢትዮጵያና ጣሊያን የ4.7 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። ስምምነቱ ጾታን መሰረት ያደረጉ ጥቃቶችንና የአእምሮ ጤና ስነልቦናዊ ድጋፍ ለማድረግ የሚውል መሆኑን የገንዘብ ሚኒስቴር መረጃ ያመላክታል።
ድጋፉ በተለይም በግጭት በተጎዱ ክልሎችና በአዲስ አበባ ከጾታዊ ጥቃት የአእምሮ ጤና ስነ ልቦናዊ ድጋፍ ጋር በተያያዘ የሚከናወኑ ስራዎች ጥራታቸውን እየጠበቁ አካታችና ተደራሽ እንዲሆኑ ለማስቻል የሚያግዝ ነው ተብሏል። ጁሊያን አሳንጅ ከአሜሪካ ጋር በተደረገ ስምምነት ከእስር ተፈታ። ለዓመታት ከዘለቀ የሕግ ውዝግብ በኋላ የዊኪሊክስ መስራች ጁሊያን አሳንጅ ከአሜሪካ ባለሥልጣናት ጋር ስምምነት ላይ በመድረስ ከዩናይትድ ኪንግደም እስር ቤት መለቀቁን ድርጅቱ አስታወቀ። አሜሪካ ተላልፎ እንዲሰጣት እየጠየቀች የነበረው አሳንጅ የተከሰሰበትን ወንጀል አምኖም በደረሰበት ስምምነት ነጻ ተብሏል። የ52 ዓመቱ አሳንጅ የአገሪቱን የመከላከያ መረጃዎች ለማግኘት እና ይፋ በማድረግ በማሴር ተከሶ ነበር። ስለ ኢራቅና አፍጋኒስታን ጦርነቶች መረጃን ይፋ ያደረጉት የዊኪሊክስ ፋይሎች የሰዎችን ሕይወት አደጋ ላይ ጥለዋል ስትል አሜሪካ ለዓመታት ስትከራከር ቆይታለች። አሳንጅ ያለፉትን 5 ዓመታት ለአሜሪካ ተላልፎ እንዳይሰጥ ሲከራከር በቆየበት በብሪታንያ እስር ቤት ውስጥ አሳልፏል። ከአሜሪካ ፍትህ ቢሮ በተላከ ደብዳቤ መሰረት አሳንጅ ወደ ትውልድ ሀገሩ አውስትራሊያ በነጻ ተለቆ ዛሬ ይመለሳል። የጎረቤት ኬንያ ፕሬዝደንት ተቃውሞ የበረታበትን የፋይናንስ ሕግ ውድቅ አደረጉ። ፕሬዝዳንት ዊልያም ሩቶ በሰጡት መግለጫ ሕዝቡ ጮክ ብሎ ያሰማውን ተቃውሞ በማዳመጥ የፋይናንስ ሕጉ ላይ ላለመፈረም ወስኛለሁ ብለዋል። ተቃዋሚዎች ግን ከ23 በላይ ኬንያውያን የተገደሉበት ሕዝባዊ ተቃውሞ እንዲቀጥል ጥሪ እያቀረቡም ነው። ፕሬዚዳንት ዊልያም ሩቶ ከጥቂት ሰዓታት በፊት በሰጡት መግለጫ በሀገሪቱ ፓርላማ በትናንትናው ዕለት በጸደቀው ሕግ ላይ ፊርማቸውን እንደማያኖሩ ተናግረዋል። ሕዝቡ ከፋይናንስ ሕጉ ምንም እንደማይጠቀም ጮክ ብሎ ያሰማውን ቅሬታ በማዳመጥ ሕጉ ላይ ፊርማዬን ላለማሳረፍ ወስኛለሁ፣ በመሆኑም ሕጉ ተፈጻሚነት አይሆንም ሲሉም ገልጸዋል። ለሳምንታት በዘለቀው ሕዝባዊ ተቃውሞ በጠፋው የሰው ሕይወትና በደረሰው የንብረት ውድመት ማዘናቸውን በመግለጽ ከኬንያውያን ወጣቶች ጋር እንደሚመካከሩ ጠቁመዋል። የግብር ጭማሪ የሚያስከትለውና ኬንያ የውጭ ዕዳዋን ለመቀነስ የምታውለውን 2.7 ቢሊዮን ዶላር ያስገኛል የተባለው የፋይናንስ ሕግ ውድቅ መደረጉ ለተቃውሞ አደባባይ ለወጡት ወጣቶች ትልቅ ድል ሆኗል። ይሁን እንጂ ፕሬዚዳንት ሩቶ ስልጣን እንዲለቁ የሚጠይቁ ሰልፈኞች ሰልፍ ለማድረግ በማህበራዊ ሚዲያዎች የሚቀርበውን ጥሪ መቀጠሉን ሮይተርስ ዘግቧል። በነገው ዕለት 1 ሚሊዮን ኬንያውያን አደባባይ በመውጣት ተቃውሟቸውን እንዲያሰሙ የማህበረሰብ አንቂዎች ጥሪ እያቀረቡ ነው ተብሏል። የኬንያ ፖሊስ ተቃውሞውን ለማብረድ በወሰደው እርምጃ በጥቂቱ 23 ሰዎች ሕይወት ማለፉ የተቀሰቀሰው ቁጣ እንዳልበረደ የተነገረ ሲሆን የሀገሪቱ ፖሊስም በይፋ መግለጫ ከመስጠት ተቆጥቧል። የኬንያ ምክትል ፕሬዚደንት ሪጋቲ ጋቻጉዋ ወጣቶች ሕይወት ከሚቀጥፍና ንብረትን ከሚያወድም አመፅ እንቅስቃሴ እንዲታቀቡ ጠይቀዋል። ለመንግስት ደካማ ምክር ለግሰዋል ያሏቸውንም የሀገሪቱን የደህንነት አገልግሎት ኃላፊ ስልጣን እንዲለቁም ነው ጥሪ ያቀረቡት። ኬንያ አዲሱን የፋይናንስ ሕግ ውድቅ ማድረጓ የውጭ ዕዳን የማቃለል አንዱ መፍትሄ ይሆናል ካሏት የዓለም አቀፍ የገንዘብ ተቋማት አይኤምኤፍ ጋር ሊያጋጫት እንደሚችል ይጠበቃል። መጨረሻም ማርክ ሩቶ የኔቶ ዋና ጸሐፊ ተደርገው ተመረጡ። የኔዘርላንድ ጠቅላይ ሚኒስትር ማርክ ሩቶስ ጄንስ ስቶልተንበርግን ይተካሉ ተብለዋል። የፊታችን ጥቅምት ስልጣናቸውን ለማርክ ሩቶ ያስረክባሉ ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ወይንም ኔቶ ከሁለተኛው ዓለም ጦርነት በኋላ አውሮፓንና አሜሪካንን ከየትኛውም ጥቃት ለመከላከል በሚል ነበር የተመሰረተው። በዓለማችን ካሉ ወታደራዊ ተቋማት መካከል በጥንካሬው ቀዳሚ ነው የሚባልለት ኔቶ በአሜሪካ የበላይነት ይመራል። 31 አባል ሀገራት ያቀፈው ኔቶ ዋና ጸሐፊ በየ5 ዓመቱ ከአባል ሀገራቱ የተውጣጣ መሪ በምርጫ ወደ ኃላፊነት የማምጣት ስርዓት አለው። በዚህም መሰረት ላለፉት 5 ዓመታት የኔቶ ዋና ጸሐፊ የሆኑት ኖርዌጂያዊው ጄንስ ስቶልተንበርግ የፊታችን ጥቅምት ስልጣናቸውን ለተተኪያቸው የኔዘርላንድ ጠቅላይ ሚኒስትር ማርክ ሩት ያስረክባሉ ሲል ሮይተርስ ዘግቧል። ላለፉት 14 ዓመታት ኔዘርላንድን በጠቅላይ ሚኒስትርነት የመሩት ማርክ ሩት እና ፓርቲያቸው ከወራት በፊት በተካሄደ የሕግ አውጪ ምክር ቤት በአብላጫ ድምፅ ተሸንፈዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ዋነኛ የጦር መሳሪያና ሌሎችን ድጋፍ ከሚያደርጉት ኔቶ ከሩሲያ ጋር ወደ ቀጥታ ጦርነት የመግባት ስጋት እንዳለባት የወቅቱ የቃል ኪዳኑ ዋና ጸሐፊ ጄንስ ስቶልተንበርግ በተደጋጋሚ መናገራቸው ይታወሳል።
ማርክ ሩት ከ2 ሳምንት በኋላ ዋሽንግተን እንደሚያቀኑ የሚጠበቅ ሲሆን ፕሬዚደንት ጆ ባይደን ደማቅ አቀባበል እንደሚያደርጉላቸው ተገልጿል። የኔቶ አባል የሆኑት ቱርክና ሃንጋሪ የማርክ ሩትን ዋና ጸሐፊነት ተቃውመው የነበረ ቢሆንም ዘግይተው በተደረገው ውይይት ግን ሀገሪቱ ተቃውሟቸውን አንስተዋል ተብሏል። ቱርክ ከእስራኤል ጋር ውጥረት ውስጥ ከገባችው ሊባኖስ ጎን እንደምትቆም ኤርዶጋን ተናገሩ። በእስራኤል እና ሊባኖስ መካከል ያለው ውጥረት ባየለበት ወቅት የቱርኩ ፕሬዝደንት ታይፕ ኤርዶጋን ቱርክ ከሊባኖስ ጎን እንደምትቆም ተናግረዋል። ኤርዶጋን ሌሎች የቀጠናው ሀገራትም ከቤሩት ጎን እንዲቆሙ ጥሪ አቅርበዋል። ባለፈው ሳምንታት በእስራኤልና በሊባኖስ ድንበር አካባቢ ያለው ውጥረት መጨመር ቀጠናዊ ግጭት ይነሳል የሚለውን ስጋት ከፍ አድርጎታል። በድንበር አካባቢ ያሉ ግጭቶች በሁለቱም በኩል በ10 ሺዎች የሚቆጠሩ ሰዎችን እንዲፈናቀሉ ምክንያት ሆነዋል። ፕሬዚዳንቱ ለኤኬ ፓርቲ የፓርላማ አባላት ባሰሙት ንግግር የእስራኤል ጠቅላይ ሚኒስትር ቤንጃሚን ነተንያሁ ጦርነቱን ወደ ቀጠናው ለማዛመት አቅደዋል ሲሉ ከሰዋል። እስራኤል ጋዛን ካቃጠለችና ካወደመች በኋላ አሁን ላይ አይኗን ወደ ሊባኖስ ያዞረች ይመስላል። ምዕራባውያን ሀገራትም ከመጋረጃው ጀርባ ሆነው እስራኤልን እየረዷት ነው ያሉት ኤርዶጋን ምዕራባውያን ለእስራኤል የሚያደርጉትን ድጋፍ ደስ የማይል ነው ብለዋል። ቱርክ ከወንድም የሊባኖስ ሕዝብ እና መንግስት ጋር ትቆማለች። በቀጠናው ያሉ ሌሎችም ሀገራት ለሊባኖስ አጋርነታቸውን እንዲያሳዩ እጠይቃለሁ ብለዋል። ኤርዶጋን የቱርክ የውጭ ጉዳይ ሚኒስትር ሀካን ፊደን ከሳምንት በፊት በእስራኤል እና በሊባኖስ ውጥረት ጉዳይ አስተያየት በሰጡበት ወቅት የቱርክ መንግስት ግጭቱን ይስፋፋል የሚል ስጋት እንዳለው ገልጸው ነበር። ለሰዓቱ የነበረን ዜና አበቃ። በደህና ዋሉ።